የቱንም ያህል ብትወዳት ብታፈቅራት ከእርሷ ተለይተህ መኖር እንደማትችል ብታምንም እነዚህ ነገሮች ግን አታድርግ። እመነኝ፣ ቀሪ ዘመንህን በሙሉ የምትጸጸትበት፣ ደስተኛ የማትሆንበት፣ የምትቆጭበት ነው የሚሆነው። እነዚህ አሁን የምነግራችሁ ነገሮች አብዛኛውን ጊዜ ፍቅር ይዞኛል ተብሎ የሚደረጉ ናቸው፣ ግን በጣም ትልቅ ስህተትና ዋጋ የሚያስከፍሉ ናቸው። ምንድናቸው እነዚህ ነገሮች የሚለውን እስከ መጨረሻው አብረኸኝ ከቆየህና በደንብ አድርገህ ካዳመጥከኝ የምታውቃቸውና ራስህን ደግሞ ከብዙ ስህተትና ጸጸት የምታድንበት ይሆናል። እስከ መጨረሻው አብራችሁኝ ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሰማችሁት ቆንጆ ሀሳብ ተመልሼ መጥቻለሁ። እያበረታታችሁኝ ስለሆነ በጣም አድርጌ አመሰግናለሁ። ይህንን በጣም ወሳኝ የሆነ ነገር ቪዲዮውን like በማድረግ እስከ መጨረሻው ተከታተሉኝ። አንደኛው የቱንም ያህል ብትወዳት የቱንም ያህል ብታፈቅራት ፍቅር ቢይዝህም ማድረግ የሌለብህ ነገር መለመን ነው። የተለመደ ነው አደለ? ይሄ ነገር መለመን፣ ወድጄሻለሁ፣ አፍቅሬሻለሁ፣ በቃ ከኔ ጋር እንድትሆኝ እፈልጋለሁ፣ አንቺን ካጣሁ አልኖርም፣ ምግብ እየተበላልኝ አይደለም፣ ትምህርቴን ላቋርጥ ነው፣ ስራዬን እንደዚህ መስራት አልቻልኩም፣ እባክሽ በቃ ከኔ ጋር ሁኚ አይነት ነገሮች የተለመዱ ናቸው። በፍጹም በፍጹም የማይጠቅሙ ለፍቅር ግንኙነት። ከራስም አልፎ ደግሞ በጓደኛ፣ ጓደኛህን ልከህ ደግሞ በቃ እሱ እኮ እንደዚህ እየተጎዳ ነው፣ ትምህርቱንም እየተማረ አይደለም፣ ስራውን እየሰራ አይደለም፣ በቃ ምግብም ይሄው እየበላ አይደለም፣ ይሄው ከሰውነት ተራ ወጥቷል የሚሉ ነገሮችን በመጠቀም በቃ በጓደኛም በቤተሰብም ሁሉ በመላክ ማስለመን፣ እነዚህ ነገሮች በጣም ትልቅ ስህተት ናቸው። የቱንም ያህል ብትወዳት አታድርገው። በመለመን ፍቅርን መግዛት፣ በመለመን ፍቅርን ማግኘት አይቻልም። የሚቻል ስለሚመስለን ነው። መጀመሪያ ላይ እነዚህን ሁሉ ሰዎች ስትልክባት ምናልባትም በቃ አንተም በለመንካት አሳዝንሃት፣ በቃ ወይኔ ተጎዳ፣ በእኔ ምክንያት ተጎዳ፣ ለአንተ ፍቅር ሳይኖራት ማለት ነው። ለአንተ ፍቅር ሳይኖራት በቃ በእኔ ምክንያት ተጎዳ፣ እኔን ወዶ ተጎዳ፣ ስለዚህ በቃ ከሚጎዳ አብሬው ልሁን ብላ አብራህ ብትሆን ምንም የምታገኘው ጥቅም የለም። ሳትወድ ሳታፈቅር ከአንተ ጋር በመሆኗ ደስተኛ አትሆንም፣ እመነኝ። ግን መጀመሪያ ላይ ይመስላል ስለወደድካት ስላፈቀርካት በቃ ሀሳብህ ሁሉ እሷን ማግኘት እሷ አብራህ እንድትሆን ስለሆነ በቃ ያን በልመናም ቢሆን በምንም መንገድ ቢሆን ብትመጣ ደስተኛ የምትሆን ይመስልሃል። እውነታው ግን ያ አይደለም። ለምነሃት አስለምነሃት አብራህ የምትሆን ሴት፣ ፍቅር የሌላት ሴት፣ ለአንተ ምንም አይነት ስሜት የሌላት ሴት ደስተኛ አታደርግህም። ስለዚህ እባክህ ይህንን አታድርግ፣ ራስህንም አታዋርድ፣ ፍቅርን አትለምን። ፍቅር የሚለመን ነገር አይደለም። ሁለታችሁም ተመሳሳይ ስሜት ኖሯችሁ ደስ ብሏችሁ የምትጓዙበት መንገድ ነው እንጂ ተለምኖ የሚገኝ አይነት ነገር አይደለም። ስለዚህ አትለምን። ሁለተኛ ሱስ ውስጥ መግባት። የወደድካት ያፈቀርካት ልጅ እምቢ ብላ ሊሆን ይችላል። በአለመግባባት ተፈጥሮ ሊሆን ይችላል በመሀላችሁ ብቻ በተለያዩ ጊዜያቶች እነዚህ ነገሮች በሚፈጠሩበት ወቅት ወደ ሱስ መግባት፣ ይሄ በጣም በኋላ ላይ ቀሪ ዘመንን ሙሉ የምትቆጨበት ነገር ነው። አብዛኞቻችሁ ወንዶች ደግሞ ታደርጉታላችሁ። ስለዚህ አንተ በፍቅር ግንኙነት ጥሩ ያልሆኑ ነገሮች ቢፈጠሩ፣ እምቢ ብትልህ፣ እንለያይ ብትልህ፣ በመሀል መጣላቶች ቢኖሩ ሱስን አማራጭ አድርገህ አትይ። በቃ ከአይምሮ ውስጥ አስወጣው። ይሄ የአንተ ህይወት የሚቀጥል ነው እኮ አይደለ? እዚህ ጋር አለመግባባት ቢፈጠር፣ እዚህ ጋር ከእርሷ ጋር ህይወት ባይቀጥል፣ የፍቅር ህይወታችሁ ባይቀጥል የአንተ ህይወት እኮ አያቆምም አይደል? ይቀጥላል። ብዙ ነገሮች አሉ ያላየሃቸው ያላገኘሃቸው፣ ከዚህ የበለጡ ብዙ ደስታዎች ይጠብቁሃል። ስለዚህ በአጭሩ ተስፋ ቆርጠህ ይሄ ነገር fail አረገ ማለት በቃ እኔ ህይወት የለኝም ከዚህ በኋላ እንዴት ልኖር ነው ብለህ ሱስን መደበቂያ አታድርግ። በኋላ ላይ ብዙም ሳይቆይ ሌሎች ብዙ ነገሮች በህይወት ሲመጡ ምን ሆኜ ነው እንዴት ይሄንን አሰብኩ ብለህ የምትቆጭበትና የምትጸጸትበት ነገር ነው። ስለዚህ ራስን ወደ ሱስ ውስጥ አታስገባ። በሱስ ለመደበቅ አትሞክር። አለመግባባቶች ሲፈጠሩ ለመፍታት ሞክር። ባትቀበልህ ባትወድህ it's okay። አልወደደችም አላፈቀረችም ማለት አንተ የማትወደድ ሰው የማትፈቀር ሰው ነው ማለት አይደለም። ለእሷ ነው። ሌላ ደግሞ የምታፈቅር የምትወድ ሴት ትመጣለች። ስለዚህ ባለመግባባቶችና እምቢ ተባልኩኝ በሚል ሱስ ውስጥ ለመግባት ሱስን መደበቂያ ለማድረግ አትሞክር። እመነኝ፣ ቀሪ ዘመንህን የምታዝንበት ነው የሚሆነው። ሶስተኛ የሰውነት ክብርህን የሚነኩ ነገሮችን ማድረግ። ለወደድካት ልጅ ላፈቀርካት ልጅ ብለህ እሷ ብላህም ሊሆን ይችላል፣ ሳትልህም ወንጀል ውስጥ መግባት ሊሆን ይችላል፣ ስርቆት ውስጥ መግባት ሊሆን ይችላል፣ ሌብነት ውስጥ መግባት ሊሆን ይችላል። ለእሷ ብለህ በፍቅር ሰበብ ማለት ነው። እሷን ስለወደድክ እሷን ለማስደሰት ብለህ ሊሆን ይችላል። የሆነ ነገር ልታደርግላት ፈልገህ ሊሆን ይችላል። ስርቆት ውስጥ፣ ሌብነት ውስጥ፣ በቃ ትክክል ያልሆኑ ነገሮች ውስጥ መግባት፣ የሰውነት ክብርህን አጥተህ እነዚህ ነገሮች ለማድረግ አትሞክር please። ምክንያቱም ሰውነት ነው የሚቀድመው። እኛ ሰው ስንሆን ሞራል ሲኖረን አይደለ እሱ ነው የሚቀድመው። ህሊና ሲኖረን ማመዛዘን ስንችል ጥሩን ከመጥፎ ነው ደስተኛ የምንሆነው።
እሷ አብራህ ስላለች ብቻ ደስተኛ የምትሆን እንደሆነ ካሰብክ ትክክል አይደለም፣ ስህተት ነው። ደስተኛ የምትሆነው የብዙ ነገሮች ውጤት ነው። ስለዚህ የሰውነት ክብርህን አጉድለህ፣ ህሊናህን አቆሽሸህ እሷ አብራህ ብትሆንም ደስተኛ መሆን አትችልም። ስለዚህ ይህንን አታድርግ። የሰውነት ክብርህን የሚነኩ ነገሮችን በፍቅር ምክንያት አታድርግ፣ ትጸጸትበታለህ። አራተኛ፣ ያልሆንከውን ማንነት መላበስ፣ የውሸት ማንነት ማለት ነው። እሷ ልትወደው ትችላለች ብለህ ያሰብከው የሆነ ማንነት አለ፣ የሆነ ሰው አለ። ምናልባትም ገንዘብ ያለው፣ ምናልባትም የሆነ አይነት ስራ የሚሰራ፣ ብቻ የፈጠርከው አለ አይደለ? ልክ ፊልም ላይ ድራማ ላይ እንደምናየው አይነት የፈጠርከው፣ ራስህ የፈጠርከው character፣ እሱን መላበስ ወይም ደግሞ እሷ እንደዚህ አይነት ሰው እወዳለሁ ያለችው አይነት character መላበስ፣ በቃ ይሄ የውሸት የሆነ ማንነት፣ ይህንን አታድርግ። ራስህን ሁን። ራስህን ሆነህ ያልተቀበለች ሴት ትክክለኛዋ ሴት አይደለችም፣ አትጠቅምህም፣ ትቅርብ። የውሸት ማንነትን አትላበስ፣ አትዋሽ። ያልሆንከውን ነገር ሆኛለሁ አትበል። የሌለህን ነገር አለኝ አትበል። ይሄ በቃ እሷ እውነቱን ስታውቅ ያላችሁ ነገር ስለሚያበቃ በቃ በዛ የምትጎዳ ብቻ ነው አይደለም የሚመስልህ። ግን ያልሆንከውን ነገር ሆኛለሁ ስትል አይምሮ ሙግት ውስጥ ነው፣ እረፍት አይሰጥህም። ሁልጊዜ ይከነክንሃል። ለምንድን ነው እንደዚህ? ደስታን ያሳጣሃል። እሷም አብራህ ብትሆንም ከእርሷ ጋር ደስተኛ የሆንክ ቢመስልህም ግን ይከነክንሃል። ለምንድን ነው በቃ እንደዚህ መሆኑ? ያልሆንከውን ነገር አንዳንድ ጊዜ ልካችሁ የማይሆን ልብስ ስትለብሱ እንዴት ነው? የሆነ ምቾት አይሰጣችሁማ ወይ ቢረዝምባችሁ ወይ ቢያጥርባችሁ እንዴት ነው? አይመችም አይደለም? ሙሉ ቀን ምን ሆኜ ነው በቃ እንደዚህ እያላችሁ ነው የምትውሉት። ስለዚህ ማንነትም ይሄ ያልሆነ ነገር አምጥተህ ስታደርግ እንደዛው ነው። ራስህን ስትሆን ግን ያለው ነፃነት ያለው ደስታ የትም የማይገኝ ነው። ስለዚህ ራስህን ሁን። አምስተኛ፣ በውለታ ለማስገደድ መሞከር። የማታፈቅርህ የማትወድህን ሴት በውለታ ለቤተሰቦቿ የሆነ ነገር በማድረግ ሊሆን ይችላል። ለእሷም ለራሷ የሆነ ነገር በማድረግ በቃ እንድትወድህ ማለት normal ነው። በእርግጥ እንድትወድህ ብለህ ብዙ ነገሮችን ማድረግ፣ ግን ስሜቷን ከነገረች፣ ለአንተ ፍቅር እንደሌላት ካወክ move ነው ማድረግ ያለብህ። አንዳንድ ጊዜ ፊልሞች ላይ አታዩ? እኔ በትክክለኛ ህይወት ላይም ይገጥመኛል። ለእሱ ምንም አይነት ስሜት እንደሌላት ነግራው ግን በቃ ለቤተሰቦቿ የሆነ ነገር እያደረገ፣ ቤተሰቦቿ እንዲያዩ ጥሩ ሰው ነው እንዲሉት እያደረገ በቤተሰቦቿ በኩል እሷን ለማግኘት የሚሞክር ሰው አውቃለሁ። ለራሷም ደግሞ በቃ የሆነ ነገሮችን እያደረገ በውለታ የሆነ ነገር ሲሆን እየደረሰላት ምናምን እሷን የእሱ ለማድረግ የሚሞክር ሰው አለ። ማለት ፍቅር ስሜት ነው። ስሜትን በእንደዚህ አይነት ነገሮች ለማምጣት በጣም አስቸጋሪ ነው። ሄዶ ሄዶ እሺ ብትልህም፣ እነዚህ ነገሮች ሁሉ አድርገህ በውለታ በቤተሰብ ምናምን መተባት እሺ ብትልህም ለውለታ ብላ ነው ከአንተ ጋር ያለችው። ያደረግከው ነገር ከብዷት፣ ባደረግከው ነገር ምክንያት የፍቅር ጥያቄህን እምቢ ማለት ከብዷት ነው እንጂ ወዳ አይደለም። ስለዚህ ፍቅርን ብቻ ፈልግ እንጂ በውለታ የሆነ ነገር አይታ ቤተሰቦቿ ስላሏት አንተ ጋር እንድትመጣ ማድረግ ትልቅ ስህተት ነው። ቤተሰቦቿ ሳይሏት፣ even ቤተሰቦቿ እየተቃወሟት ራሱ አንተ ጋር ትመጣለች ከወደደች ካፈቀረች። ተረድተኛል አይደለ? እውነተኛ ፍቅር ከሆነ ራሷን ብቻ ነው የምትሰማው፣ ራሷን ነው የምታዳምጠው። ምንም ነገር ማንም ምንም ቢላት አትሰማም። ስለዚህ በሰዎች ግፊት አንተም የሆነ ነገር በውለታ አስራት እንድትመጣ አታድርግ please። ይህ ለጊዜው በቃ ደስ ሊል ያንተ እንድትሆን ስለፈለግክ ሊመስልህ ይችላል፣ ግን ትክክለኛ መንገድ አይደለም። አትጠቀመው። የቱንም ያህል ፍቅር ቢይዝህ ይህንን አታድርግ። በኋላ ላይ የማትወጣው ቁጭት ውስጥ፣ ያ ደስተኛ ያልሆነ ህይወት ውስጥ ራስንም ሌላንም ሰው ነው የምትከተው ማለት ነው። በመጨረሻ አላማህን መተው፣ የምትኖርለት ይህን ሳላደርግማ ማለፍ የለብኝም የምትለው የምትደክምለትን ነገር መተው፣ ስለወደድካት ስላፈቀርካት በሚል እሱን እርግፍ አድርገህ መተው። ለምሳሌ በፍቅር ተጎድተህ ሊሆን ይችላል። እሷን ካላገኘህ አለ አይደለ የመጀመሪያ ጊዜ አለ እሱ ጊዜ ላይ ሁሉም ነገር እርግፍ አድርገህ መተው፣ መኖር፣ መስራት፣ መብላት፣ መጠጣት አለ አይደለ የማይቋረጡ ነገሮች ናቸው። ስለዚህ አንተ ግን በቃ ወደድኳት በቃ ያለሷ አልኖርም ብለህ ትምህርትህን እርግፍ አድርገህ መተው፣ ስራህን መተው በጣም consequence ኡ በጣም ብዙ ነው። ይህን እንደ ምሳሌ ያነሳሁት እንጂ አላማህን የምትኖርለትን ነገር በቃ ይህን ሳላሳካማ አላልፍም የምትለውን ነገር ትተህ እዚህ ጋር እሷ እምቢ አለችኝ ያለሷ አልኖርም ብለህ ሌላ አይነት ሰው ሌላ አይነት ማንነት ትላበሳለህ ማለት ነው። መኖርህን በቃ ትተወዋለህ። የምትኖርላቸው ቤተሰቦች አሉ እኮ፣ እናት አለ፣ አባት አለ፣ ቤተሰቦች አሉ የሚጓጉ እዚህ ቦታ ቢደርስ የሚሉ፣ እነሱን ሁሉ ሙሉ በሙሉ ትረሳቸዋለህ። ለእነሱ የሆነ ነገር ማድረግ የምትፈልግ፣ ለእነሱ መኖር የምትፈልግ አይነት ሰው ነበርክ። ግን እዚህ ጋር ይሄ happen ስላደረገ ፍቅር ውስጥ ስለገባህ ሙሉ ለሙሉ በቃ ሌላውን ነገር ሌላውን የህይወት ክፍልን ትረሳዋለህ፣ አላማህን ትረሳዋለህ ማለት ነው፣ የምትኖርበትን ምክንያት። ስለዚህ እዚህ ጋር ቆም ብለህ ማሰብ ማስተዋል ይኖርብሃል። ይሄኛው ነገር አልተሳካም ማለት፣ ከእርሷ ጋር ያለ የፍቅር ህይወት ከእርሷ ጋር ያለ ግንኙነት አልተሳካም ማለት ህይወት ያቆማል ማለት አይደለም። ህይወት ይቀጥላል። ቤተሰቦች አሉ የሚወዱ፣ ወደፊትም ደግሞ የምትመሰርታቸው ቤተሰቦች ይመጣሉ። ራስ የምትመሰርተው ተስፋ ይኑርህ። በቃ እዚህ ጋር የሆነ ነገር ሆነ ማለት በቃ ጭልምልም አይበልብህ። እዚህ ጋር የሆነው ነገር እዛው ትቶ ማለፍ ደግሞ ባይሆንም አንዳንድ ጊዜ relationship ኡ ጤናማ ሆኖ ራሱ አላማህን የምትተውበት ሁኔታ ይኖራል። ወይ እሷ ብላ ሊሆን ይችላል፣ ሳትልም እንዲሁ የምትተውበት ሁኔታ ይኖራል። ያ ግን ትክክል አይደለም። ከፍቅር ግንኙነት ጋር አላማን የምትኖርለትን የህይወት እቅድህን ግብህን ማሳካት ትችላለህ አብረህ ሆነ። እንደውም ትክክለኛዋ ሴት ይህን አላማህን የምትደግፍ፣ የምታበረታታ፣ እዛ ላይ እንድትደርስ የምትፈልግ ሴት ናት። ስለዚህ አላማህን አትተው። ፍቅር ውስጥ ስለገባ ማድረግ የምትፈልገውን፣ ማሳካት የምትፈልገውን ነገር እንደውም ጠበቅ አድርገህ ነው መያዝ ያለብህ። ምክንያቱም አላማ ሲሳካ ደስተኛ የሆነ ህይወት ስለሚኖራችሁ ማለት ነው በጋራ። ስለዚህ እነዚህ ነገሮች አታድርግ። የቱንም ያህል ፍቅር ቢይዝ በኋላ ላይ ሄደ ሄደ በጣም እንድትቆጭና እንድትጸጸት ነው የሚያደርግ። ዛሬ እንግዲህ ከጸጸት ከቁጭት የሚያድን ነገር ነው የነገርኩ። እስካሁን ድረስ አብረኸኝ ስለቆየ በጣም አድርጌ አመሰግናለሁ። ሁልጊዜም ለምትሰጡኝ ሀሳብ አስተያየት አመሰግናለሁ። አሁንም በዚህ ቪዲዮ ላይ የተሰማችሁን ነገር እስኪ comment ላይ ጻፉልኝ። ቪዲዮንም like ማድረግ እንዳትረሱ። አዲስ የሆናችሁ ደግሞ subscribe አድርጉ፣ ተቀላቀሉ ይህን ቆንጆ ውብ ቤተሰብ። በቀጣይም በሌላ ቆንጆ ቪዲዮ እመለሳለሁ። እስከዛው ሰላም ቆዩልኝ።